በኢትዮጵያ የሚገኘው የውሃ አካላት በተለያዩ ሰው ሰራሽ ምክንያቶች በጥራትም ሆነ በመጠን ላይ ጉዳት እየደረሰባቸው እንደሚገኝ መረጃዎች ያሳያሉ። የውሃ አካል ጠርዝ ድረስ የእርሻ ስራ ማከናወን፣ በካይ ቆሻሻዎችን በውሃ ዳርቻዎች ላይ መልቀቅና የውሃ ደህንነት ላይ ጉዳት የሚያደርሱ ልዩ ልዩ ተግባራት መከናወን በአረም እንዲወረሩ በማድረግ ለውሃ ብክነትም ሆነ ብክለት መንስኤ ሲሆኑ፣ ይህም በዜጎች ማህበራዊ፣ ኢኮኖሚያዊና አካባቢያዊ ጫናን እያስከተለ ይገኛል። እነዚህን ችግሮች ለመቆጣጠር የሚያስችል ሕግ ከዚህ ቀደም ኢትዮጵያ ኖሯት የማያውቅ ሲሆን፣ ይህንን ከግምት በማስገባት የውሃ አካል ዳርቻ ርቀት አወሳሰን ልማትና እንክብካቤ ረቂቅ አዋጅ ቁጥር 14/2017 ተዘጋጅቷል። ረቂቅ አዋጁንም ለማጽደቅ ግብዓት የሚሆን የሕዝብ ይፋዊ ውይይት መድረክ የተካሄደ ሲሆን፣ የከተሞች መስፋትና የሕዝብ ቁጥር መጨመርን ተከትሎ በውሃ ሀብት ላይ ችግር እየተፈጠረ በመሆኑ ይህን አዋጅ ማዘጋጀት አስፈላጊ ሆኖ መገኘቱን የውሃና ኢነርጂ ሚኒስትሩ ኢንጂነር ሀብታሙ ኢተፋ ተናግረዋል።
ከተሞቻችን በሰፉ ቁጥር፣ ሰዎች በበዙ ቁጥር የውሃ ሀብታችን በጣም ውስን ነው። በተለያየ ምክንያትም አደጋም እየደረሰበት ይገኛል። ስለዚህ ይህንን population ስፋትና የከተማ መስፋፋትን የውሃ ፍላጎት ጨምር ደግሞ በተለይ recently ኢትዮጵያ ውስጥ ውሃን የመጠቀም ባህል በጣም በሰፊው እየመጣ ሲሆን፣ ለወደፊት ግጭትም እንዳይኖር፣ ለወደፊትም በጥንቃቄ ዘላቂ የሆነ ሀብትም እንዲኖረን ለማድረግ መስራት ስለሚያስፈልግ የህግ ማዕቀፍ ትልቁን ድርሻ ይወጣል የሚል ታሳቢ ያደረገ ስራ ነው የተጀመረው።
በ17 አንቀጾች የተዋቀረው ረቂቅ አዋጅ መርዛማ ኬሚካልን መድፋት፣ መልቀቅም ሆነ መቅበር፣ ደረቅ ወይም ፍሳሽ ቆሻሻ መድፋት፣ መጸዳዳት፣ ተሽከርካሪን ማጠብ፣ ዛፍ መቁረጥና እጽዋትን መመንጠር፣ መኖሪያ ቤትን መገንባት፣ የቀብር ቦታ ማዘጋጀት እንዲሁም እርሻና ከብት እርባታን ጨምሮ ሌሎች ተያያዥ ተግባራትን በውሃ ዳርቻ ላይ ማከናወን የተከለከሉ ተግባራት ናቸው። በህዝብ ይፋዊ የውይይት መድረክ ላይ የተሳተፉ ከተለያዩ ተቋማት የመጡ ተወካዮች አዋጁን በተመለከተ ሀሳብና ጥያቄያቸውን አቅርበዋል።
ብዙ ወንዞቻችን የሄዱና wetland ፈጥረው ከጎረቤት ሀገሮቻችን ጋር ነው እንትን የሚሉት። በእኛም side wetlands አሉ፣ በእነሱም side wetlands አሉ። እንዴት እናስተዳድራቸው የሚለውን detail መያዝ ነበረበት የሚል comment አለኝ።
አስሌ፣ ገልሳ የሚባሉ ውሃዎች አሉ። ማህበረሰብ የሚጠጣበታል፣ እንስሳት የሚጠጡበት። ቶሎ ጥርሳቸው ነው የሚረግፉ፣ የሰውም የእንስሳቱ። የዛ ውሃ እንትንም የሚመለከተን መሰለኝ፣ ለማንም አንተወው።
የአሳ ሀብትን በአግባቡ ለመጠቀም ከተፈለገ፣ ሐይቁን healthy ለማድረግ ከተፈለገ በሕግ የተደነገገ አሳ ማስገር ሀሳብ ውስጥ ቢካተት ነው።
Penalty ዎቹን በዛው ልክ ዘርዝሮ ነው ያስቀመጠውና overlap አይሆንም ወይ ይሄ ነገር? እነዚህ ነገሮች ድጋሜ ያንን ቅጣት ሌላ ተጨማሪ የምናደርግ ከሆነ ችግር አይፈጥርም ወይ የሚል አስተያየት ለመስጠት ነው።
በተነሱ ጥያቄዎች ዙሪያ ከሚመለከታቸው አካላት ምላሽና ማብራሪያ ተሰጥቶባቸዋል።
ያልተሻሩ ህጎች ብሎ ያስቀመጣቸው አንዱ የውሃ ሀብት አስተዳደር ነው። እዛ ላይ የተቀመጡትን መነሻ በማድረግ ነው። አሁን ግን በዚህ አዋጅ አይታችሁ ከሆነ ያ አዋጅ ተሽሯል ብለን አስቀምጠናል። ስለዚህ ያ አዋጅ እየሰራ ነው ያለው። ያ አዋጅ የሚሰራው ውሃን በተመለከተ ህገ መንግስቱም ለብቻ ወንዞች ብሎ ያወጣበትን መሰረት በማድረግ ተቆጣጣሪ አካሉ የውሃን በተመለከተ ውሃና ውሃ ሚኒስቴር እንደሆነ ስለሚደነግግና ያ አዋጅም 197 ያልተሻረ ስለሆነ እሱን ታሳቢ አድርገን የሰራ ነው መሆኑን ታሳቢ ቢደረግ የሚል አለኝ። የበሰቃ ሌሎችም ላይ የተነሱትን፣ ይሄ ፍሎራይድ ጋር ተያይዘው የተነሱትን እነዛ ተከልለው በምን አይነት መንገድ ይሄን ውሃ ወደ ጥቅም መዋል ይችላል የሚለው አንዱ በኃላፊነት የተሰጠን ስለሆነ ይሄን የሚመልሰው ይሄ አዋጁ የ buffer zone ኑ ብቻ ሳይሆን ይሄን የሚመልሰው basin plan ላይ ይሄን ውሃን በመጠንና በጥራት ለመጠቀም የምንሰራቸው ስራዎች ናቸው የሚለውን ታሳቢ ቢደረግ የሚል አለኝ።
በአዲሱ ረቂቅ አዋጅ ላይ የተቀመጡ ክልከላዎችን ተላልፎ የተገኘ ማንኛውም ግለሰብ በሕግ ፊት ተጠያቂ እንደሚሆን የተቀመጠ ሲሆን፣ መሰል ተግባራትን ሲፈጽም የተመለከተ ሰውም መጠቆም እንደሚጠበቅበት ይደነግጋል። የውሃ፣ መስኖ፣ ቆላማ አካባቢና አካባቢ ልማት ጉዳዮች ቋሚ ኮሚቴዎች የውሃ አካል ዳርቻ ርቀት አወሳሰን ልማትና እንክብካቤ ረቂቅ አዋጅን አስመልክቶ ባዘጋጁት የውይይት መድረክ ላይ የአስፈጻሚ አካላትንና ተፈጻሚነቱን የተመለከቱ ጉዳዮች ተነስተውበታል።
ተቆጣጣሪው አካል ማንኛውም አካል ወደ ሌሎች ሰዎች መኖሪያ ቤትም ሆነ ሌሎች የንግድ ድርጅቶችም ሊሆን ይችላል። ማንኛውም ቦታ ሊገባ የሚችለው privacy የሚመለከቱ ጉዳዮች ሊጣሱ ሊጣበቡ የሚችሉት በጣም urgent የሆነ በዛ ጉዳይ የፍርድ ቤት በዛ ጉዳይ ያ ተቆጣጣሪ አካል ካልገባ ማስረጃና መረጃ ሊጠፋ ይችላል፣ ከመጨረሻው ሊገኝ አይችልም ተብሎ ሲታሰብ የወንጀል ስነ ስርዓት ሕጉ የሚፈቅድባቸው ጠባብ ሁኔታዎች አሉ። በእነኛ ሁኔታዎች ካልሆነ በስተቀር እነኛ አንገብጋቢ ባልሆነ በማንኛውም ጊዜ ሊገባበት የሚችል የፍርድ ቤት ትዕዛዝ ማውጣትን ሊከለክል ሊያስተጓጉል በማይችልበት ሁኔታ ሊፈቀድ የማይገባው ስለሆነ ይቺ ድንጋጌ ያለ ፍርድ ቤት ትዕዛዝ እና ሳያሳውቅ መግባት አለበት ይችላል የምትለው ፈቃጅ ድንጋጌ አሁንም መውጣት አለባት።
ህግ ይወጣል፣ ታች ላይ ሲደርስ ህግ አይተገበርም። እንደ ኢትዮጵያ ዱር እንስሳት ጥበቃ ባለስልጣን ህጎች አለን፣ ደንብም አለን፣ መመሪያም አለን፣ አዋጅም ወጥቶለታል።
የወጡ አዋጆች ግን አንዳንድ ጊዜ በህግ አስፈጻሚ ቦታ ላይ መሰረት ሳያገኝ የሚወድቁበት፣ እዛ ደርሶ የተቀመጠውን implement ያለማድረግ ችግር አለ።
በልማት ላይ ያሉት መጀመሪያ መታየት አለባቸው። አደጋ ያደርሳሉ ወይስ አያደርሱ? እዛው ማናገር ይፈልጋል። Stakeholder ኦች involved መሆን አለባቸው። የሚያለሙት involved መሆን አለባቸው። ውሃው ለነሱም ጭምር ነው። ገጸ ምድር የከርሰ ምድር ውሃ መጠን አዋሽ አካባቢ ከፍ ብሏል። እውነት ነው። ምክንያቱም ለዘመናት ከፍተኛ የሆነ irrigation ይጠቀማሉ። ይሄ የሚጠቀሙባቸው የመስኖ ዘዴዎች flooding ነው። በጣም ብዙ ውሃ መልቀቅ፣ በጣም ብዙ ውሃ የሚያባክን ስራ ሲሆን ውሃው ከፍ ይላል፣ ጨውም በዛው ልክ develop ያደርጋል ማለት ነው። ይሄ እንግዲህ የራሱ የሆነ አሰራር አለው። ሰው በጥንቃቄ ማድረግ መጠቀም ሲጀምር የውሃ ፍላጎቱም እየጨመረ ሲመጣ ወደ ቴክኖሎጂ መግባቱ አይቀርም ማለት ነው። ውሃ የሚቆጥቡ፣ የውሃ መጠን የማያባክኑ ሲመጡ እሱም በዛ ደረጃ ማድረግ ነው።
በረቂቅ አዋጁ ዙሪያ የተነሱ ጉዳዮች ማስተካከያ ተደርጎባቸው በቀጣይ እንደሚጸድቅም ይጠበቃል።